በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋ በብዙ ምሕረቱ በጎነቱ የሚያኖረን የሚያኖራችሁ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለት የዳነ ሕዝብ ያደረጋችሁ ብሩካን እግዚአብሔር ልጆች ከጥፋት ወደ ሕይወት ከሞት ወደ ዘላለም ክብር የመለሳችሁ ብሩካን ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ ክርስቶስ ከሰማይ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነቱ በሦስትነቱ የተወደደ የተመሰገነ ይሁን። እግዚአብሔር ልጆች እንግዲህ ዛሬ መንፈስ ቅዱስ ከዳዊት መዝሙር የሚያስተምረን ዕጣዬን የምታጠና አንተ ነህ በሚል ርዕስ ነው። ዕጣውን እግዚአብሔር የሚያጠናለት ሰው፣ ዕጣውን ጣቱ የምታጠናለት ሰው፣ ሁለት አይነት ሰዎች በሕይወት ዘመን ውስጥ ይኖራሉ። ይህንን የምትሰሙ በዚህ ቃል ውስጥ የተሰበሰባችሁ እዝናችሁን ጆሯችሁን ከፍታችሁ የምታዳምጡ የእናንተ ዕጣ ፈንታ ከየት ነው? ወዴት ነው? ምንድን ነው የምታስቡት? እንደ እግዚአብሔር ቃል እንድንመረምረው መንገዳችንን እግዚአብሔር ልጆች ቅዱስ ዳዊት በመዝሙር 16ኛው መዝሙር ላይ ዕጣዬን የምታጠና አንተ ነህ፣ ገመድም በአማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ ይላል። በጥንት ዘመን መሬት ከአባት ርስት ሲወሰድ ሲካፈል፣ ወንድማማቾች ርስትን ሲካፈሉ እኛ ሜትር የምንለውም በሜትር እየለኩ ሳይሆን በገመድ እየለኩ ነው የሚካፈሉት። እና አጋጣሚ ለአንዳንዱ ልጅ እጣው ለምለም ወይም ደግሞ ፍሬያማ እርሻ ላይ ይሆንለታል። ያልታደለ ሰው ደግሞ መሬቱ ድንጋይ ሊሆን ይችላል። ለአንዳንዱ ሰው ውሃ የሚያመነጭበት ምንጭ ሊደርሰው ይችላል እንደ ኤፍሬም። ለአንዳንዱ ሰው ደግሞ አሸዋና በረሃ ሊደርሰው ይችላል። እንግዲህ ይሄ እጣ የሚወድቀው እጣ ታውቃላችሁ፣ የምርጫ ጉዳይ አይደለም። እጣ በእግዚአብሔር በጎነትና ስጦታ ላይ የተመሰረተ ስለሆነ የሚወድቅላቸው ሰዎች እድለኞች ናቸው። ስለዚህ ዳዊት የነገረን የእሱ ዕጣ በአማረ ቦታ ላይ እንደወደቀለት ርስቱም እጅግ እንደተዋበለት ይናገራል። ርስታቸው የተዋበላቸው በእግዚአብሔር ዕጣ የኖሩ ብሩካን በምድር ላይ በጣም ብዙ ሰዎች አሉ። ደግሞ ራሳቸው በራሳቸው ዕጣቸውን ያጠኑ ደግሞ ሰዎች አሉ። መጽሐፈ ሩት ምዕራፍ 1 ላይ የምናነባት ኦርፋ የተባለችዋ የሞዓባዊት ሴት ትልቅ ምሳሌ ናት። ሴት ባሏ ሞቶባታል። የኑኃሚን ልጆች ከሆኑት አንዱን አግብታ ትኖር ነበረ። ያው የኑኃሚን ልጆች እና የኑኃሚን ባል በሞዓብ ሲሞቱ እንግዲህ እሷም ባለቤቷን ያጣች ሴት ነች እና ቤተሰቡ ያው ሶስት ነበረ አብረው የሚኖሩት። ኑኃሚን እናትየዋ የባሏ እናት ኑኃሚን አለች። ሁለቱ ደግሞ የወንዶቹ ልጆች ሚስቶች ሩት እና ኦርፋ ደግሞ ቤቱ አሉ። እንግዲህ ሞዓብ ሀገሯ ነው፣ ያደገችበት ነው። ባሏን በታማኝነት አብራው ኖራለች። ትቷት ግን በሞት ከሄደ በኋላ ኑኃሚን ወደ ቤተልሔም ስትመጣ፣ ወደ እግዚአብሔር ሕዝብ ስትመለስ፣ ወደ እግዚአብሔር ርስትና ሀገር ስትመለስ ሩት ተከትላት ስትመጣ ኦርፋ ግን ስማት ተመለሰች ነው የሚለው። ሩት በዛ ልክ ከባሏ እናት ጋር በታማኝነት አገልጋይነቷን ለመቀጠል አምላኳን እግዚአብሔርን አምላክ ለማድረግ ሕዝብን እስራኤልን ሕዝብ ለማድረግ ስትወስን የተሻለ ምርጫ መርጫለሁ ብላ ያሰበችው ኦርፋ ግን የራሷን ዕጣ አጠናች ማለት ነው። እኔ ሀገር እመለሳለሁ፣ ሌላ ባል አገባለሁ፣ ሌላ ከሞዓብ ከሆነው አማልክት ጋር አቆያለሁ ብላ በፍቅር አማቷን ስማ ተመለሰች። ኦርፋ ውሳኔዋ፣ ምርጫዋ ትክክል ነው። ሰው ይወላችሁ እንደ ተፈጥሮ ስጦታው እንደ ጸጋው መጠን ምርጫ መምረጥ ይችላል። ይሄ ይጠቅመኛል ብሎ ማለት ይችላል። ማን ይከለክለዋል?
ግን ሁልጊዜም ደግሞ የሚሻለውን መምረጥ ያስፈልጋል። እግዚአብሔር ልጆች፣ የኦርፋ ምርጫ ስሜቷን የተከተለ ምርጫ ነበረ። ኦርፋ ዛሬን ብቻ ነው የምታየው። ኦርፋ አሁን ያለውን ነገር ብቻ ነው የምትመለከተው። የእምነት መነጽር አላደረገችም። በእግዚአብሔር ተስፋ አድርጎ አርቆ ማየት በኦርፋ ዘንድ የለም። ብዙ ጊዜ ዕጣቸውን በራሳቸው እጅ የሚያጠኑ ሰዎች እንደዚህ አይነት መገለጫ አላቸው። ሁልጊዜ ሕይወትን በብልጠት መኖር ይፈልጋሉ። ብልጠት ማለት ምን እንደሆነ ታውቃላችሁ? እግዚአብሔር ልጆች፣ ምንም ነገር ቀምቶ መውሰድ፣ አታሎ መውሰድ፣ በዛም በዚህም ብሎ የሰው ውክልና ተቀብለው የሰው ንብረት ሸጠው በስማቸው አዛውረው በቃ የኔ ንብረት ነው የሚሉ ሰዎች ገጥሟችሁ ሰምታችሁ አታውቁም? የሚመጣባቸውን አያስቡም፣ የሚደርስባቸውን አያስቡም፣ ከሰማይም ከምድርም የሚወርድባቸውን አያስቡም። ግን እስካገኙ ድረስ፣ ይቅርታ እግዚአብሔር ልጆች፣ እስካገኙ ድረስ፣ እስከወሰዱ ድረስ፣ ከተቀበሉ ድረስ ምንም ነገር ለማድረግ ወደኋላ የማይሉ ሰዎችን ትመስላለች። ስታገኟቸው ይስማሉ፣ አፍቅረው ይስማሉ፣ አንገት ስር ይስማሉ። እቺ ሴት ኑኃሚንን ስማታለች፣ ግን የችግር ጊዜ ወዳጅ አይደለች። ድጋፍ በምትፈልግበት ሰዓት የባሏን እናት አላገዘች፣ ግን ስማታለች። መውደድ መሳም ብቻ አይደለም የእግዚአብሔር ልጆች፣ መሳም ግን ይችላሉ። ዕጣቸውን በራሳቸው የሚያጠኑ ሰዎች ወዳጅ መምሰል ይችላሉ፣ ማስመሰል ይችላሉ፣ መመሳሰል ይችላሉ። ምንም ችግር የለባቸውም። ግን እግዚአብሔርን አምኖ የሚታየውን ርቀት ግን ማየት አይችሉም። ሁሌ የሚሻላቸው አጠገባቸው ያለውን ነገር ቅድሚያ ሰጥተው መምረጥ። አጠገባቸው ገንዘብ ካለ፣ ምቾት ካለ፣ ክብር ካለ ጣዖትም ቢሆን ችግር የለም። የሞዓብ አማልክት ለኦርፋ አልቆረቆሯት። በእውነትም ከነ ኑኃሚን ጋር ስትኖር እኮ እግዚአብሔር የሚባል አምላክ እንዳለ ሰምታ ሊሆን ይችላል። ምክንያቱም ኑኃሚን ምንም ደካማ አጉረምራሚ ሴት ብትሆንም በሕያው እግዚአብሔር ግን የምታምን ሴት ነች። እግዚአብሔር እንዳለ የምታምን ሴት ነች። እግዚአብሔር እንደ ሰው ብትወቅሰውም ግን እግዚአብሔር አለ ብላ የምታምን ሴት ነች። ከእሷ ጋር ኖሯ እንኳ ሕሊናዋ ለሰው መኖርን አልተለማመደም። እጣቸውን በራሳቸው የሚያጠኑ ሰዎች እንደዚህ አይነት ባህሪ ነው ያላቸው። አቅፎ ይስሟችኋል፣ ግን የሚጠቅማቸው ከሆነ የእናንተንም ለመውሰድ ትተዋችሁም ለመሄድ ወደኋላ አይሉም። ምክንያቱም ዋናው እንጀራ ነው፣ ዋናው ኑሮ ነው፣ ዋናው ጥቅም ነው ብለው የሚያስቡ ናቸው። ለጥቅም ነዋሪዎች ናቸው። የተሻለውን እኔ ነኝ የማውቀው ብለው የሚያምኑ ናቸው። እርግጠኛ ነኝ ኦርፋ ስታስበው በሞዓብ ድርቅ ነበረ። አማቷ የመጣችው በድርቅ ምክንያት ነው። ቤተልሔም ድርቅ እንዳለ ሰምታለች። የቤተልሔም ምድር የድርቅ ምድር ነው፣ የረሃብ ምድር ነው ብላ ሳትገምት አትቀርም። የእኛ ሀገር ይሻላል፣ የእኛ ሀገር ይሻላል ብላ ሳትል አትቀርም። አሻግራ በእምነት ቀና ብላ ማየት አልቻለችም። እና አብርሃም ያዩትን ያዕቆብ ያዩትን አላየችም። በእርግጥም በረከት እንጀራ ብቻ እኮ አይደለም፣ ገብስ ብቻ አይደለም፣ ዘይት ብቻ አይደለም። እግዚአብሔር ልጆች፣ በረከት የምንለፋበት ስራ ብቻ እኮ አይደለም። በረከት የምንውላቸው ልጆቻችን ብቻ አይደሉም አይደለም። ከሰማይ የሆነውን እግዚአብሔር መፍራት ያለበት ያ ከእግዚአብሔር ሕልውና ጋር መኖር አይደለም። እሱ አይደለም በረከት። እሱ በረከት ባይሆን ኖሮ ያዕቆብ ለምን በሶርያ አልቆየም? ከእናት ከአባቱ ሀገር ከሄደ በኋላ 21 ዓመት ቆይቶ ለምንድን ነው መመለስ የፈለገው ያዕቆብ? እዛ እኮ በጣም ሀብታም ሆኗል እኮ፣ በሶርያ ምድር ሰፍቷል እኮ፣ ብዙ መንጎች፣ ዥንጉርጉር በጎች፣ ብዙ ልጆች ወልዷል። 12 ጎረምሳ ልጆች ወልዷል። እንዴ ከዚህ በላይ መባረክ አለ ወይ? በረከቴ ብቻ ከሆነ ለምንድን ነው እዛ ያልተቀመጠው? እስቲ ልጠይቃችሁ እግዚአብሔር ልጆች፣ በረከት ይሄ ብቻ ከሆነ ያዕቆብ ለምንድን ነው ሸለቆ ውስጥ ሲታገል ያደረውን እግዚአብሔር ሳትባርከኝ አልሄድም ያለው ለምንድን ነው? ካልባረከኝ አልለቅህም ያለው? እንዴ ይሄ ሁሉ መንጋ ያለው ይሄ ሁሉ ትውልድ ቤተሰብ መስርቶ ምንድን ነው በረከት? ምንድን ነው?
ነጥቆ ማደር፣ ቀምቶ ማደር፣ ያገኙትን ከምንም ጋር ተመሳስሎ እየኖሩ መብላት መጠጣት፣ እሱ ነው በረከት? እሱ አይደለም። የኦርፋ መንገድ ይሄ መንገድ ነበር። እግዚአብሔር ልጆች፣ እግዚአብሔር ግን የሚሰጠው በረከት ልዩ በረከት ነው። አሁንም ሰባኪውም ሊነግራችሁ የሚችለው በረከት አይደለም። ቃል የሚገልጠው አይደለም። በእግዚአብሔር የመጠበቅ፣ ትውልድ መባረክ፣ ለትልቅ ሕዝብ የመታጨት፣ ከክርስቶስ ጋር ከግንዱ ጋር የመጣበቅ ሕይወት ነው በረከት። ይህንን ያዕቆብ የተረዳ ይመስላል። እግዚአብሔርን ታገለና ተባረከ። ከተባረከ በኋላ ስሙ እስራኤል ሆነ። የማይወጉት ደፍረው የማይነኩት የታፈረ ሰው ሆነ። የተቆጣበት ወንድሙ ኤሳው ያሳደደው አጎቱ ላባ ጫፉንም አልነኩትም። ይልቁንም ስመው መርቀው ነው የተለዩት። በረከት ይሄ ነው። አያችሁ፣ በሰላም መኖር፣ ጠላትን ወዳጅ አድርጎ እግዚአብሔር መንገድን አቃንቶ ጎርባጣውን ተራራውን ሜዳ አድርጎ በሕይወት መቆየት፣ መታፈር፣ መከበር፣ እንጀራው ያጠግባል፣ እንቅልፉ መኝታው በሰላም ይነጋል፣ በልጆች መደሰትን ይሰጣል። ይህን ትልቅ በረከት ነው። በረከት አድርጎ እግዚአብሔር ለያዕቆብ የሰጠው እስከ ትውልድ ትውልድ አምላክ ሆኖለታል እግዚአብሔር። ኦርፋ ግን ይህን ነገር ማሰብ አልቻለች። ምርጫዋ እጣዋ በራሷ እጅ ወጥቶ የት እንደገባች ሳትታወቅ ጠፋች። የኔ መንገድ የተሻለ ነው ብላ አስባ ነበረ። ግን የኦርፋ አድራሻ የት እንደሆነ እኛ አናውቅም። ከእሷ ይልቅ እግዚአብሔርን ተስፋ አድርጋ አምላክ አድርጋ እስራኤልን ሕዝብ አድርጋ በመንገዷ ሁሉ እግዚአብሔር ትልቅ ነው ብላ እሱ ዕጣዬን ያጥን ብላ ገመዴ በአማረ ስፍራ ይውደቅ ብላ የመጣችው ጓደኛዋ ሩት በልጣታለች። በታሪክም በሕይወት ክብርም በልጣታለች። ዛሬ የዓለም ሕዝብ ሁሉ የሚማርባት መብራት እንድትሆን አድርጓታል ሩት። ያ ውሳኔዋ እግዚአብሔር ገመዷን በገመድ ርስቷ እንዲለካላት ፈቃደኛ ሆናለች። እሱ ይይልኝ ብላለች። እግዚአብሔር ይምረጥልኝ ብላለች። እግዚአብሔር እሱ ያከናውንልኝ፣ የሕይወቴን ዋና መንገድና ዓላማ እሱ ይምራልኝ ብላለች። ቅዱስ ጳውሎስ እንደተናገረ ፈቃዱ ምን እንደሆነ አስተውላለች፣ ሞኝ አልሆነች። እግዚአብሔር ልጆች፣ በዚህ ምክንያት ሩት ትልቅ ቦታ ስትደርስ ኦርፋ ግን የት እንደገባች አናውቅም። ስለዚህ ከእነዚህ ሰዎች የምንማረው ምንድን ነው? በሕይወታችን እጣ ፈንታ አለን ሁላችንም። ግን እግዚአብሔር እጣችንን እንዲያጠና በእውነት እንዲያይልን ልባችን መፈለግ አለበት። ሰው ሲፈልግ ነው የሚጸልየው። በዛ ጉዳይ ራሱ እይልኝ ማለት እየሰሩ እየገቡ እየወጡ እየተንቀሳቀሱ ነው። መቼም ቁጭ ብሎም አይደለም። ግን እይልኝ ማለት ያየሁት ብቻ አለ ማለት ደስ ያለንን ያየነውን ሁሉ መንካት ብዙ አደጋ አለው። ይሄ ርስት ግን ለእኔ የተዋበ ርስት ነው ወይ ማለት ይገባል። ምንም አይነት ነገር ስንጀምር፣ ምንም አይነት ስራ ስንጀምር የእግዚአብሔር እጅ ከዚህ ስራ ጋር እንዳለ መጠየቅም መለየትም አለብን። አያችሁ፣ ደግሞም እግዚአብሔር የሚሰጠን ርስት እጅግ የተዋበ ነው ይላል እግዚአብሔር ቃል። ውብ ርስት ይሰጠናል። ርስት ቋሚ የአባት የእናት ስጦታ ነው አይደል? ርስት ውርስ ነው። ጸጋን ይወክላል። የእግዚአብሔር ጸጋ ርስት ይባላል። ስጦታው ከእግዚአብሔር ነው፣ እኛ እንቀበለዋለን። እድሜያችን፣ ጤናችን፣ ክብራችን፣ ኑሯችን፣ መንፈሳዊ ሕይወታችን ርስታችን ነው። ቤተክርስቲያናችን ርስታችን ናት። የተዋበች ርስት እንድትሆንልን፣ በእሷ ደስ እንዲለን፣ በእሷ በረከት ውስጥ እንድንኖር፣ ልባችን ያንን እንዲፈልግ፣ አያችሁ፣ የምንታነጽባት እንድትሆንልን። ቤተክርስቲያን ገብቶ መንፈሳዊ ሕይወቱን በሚገባ የማይመራ ሰው አለ። ቤተክርስቲያን ውስጥ ሆኖ ምድረ በዳ ውስጥ የሚኖር ሰው አለ። ግን ለእኛ ቤተክርስቲያን ውስጥ ገብተን የተዋበ ርስት እንዲሆንልን፣ እንዲገባን፣ የጸጋው ስጦታ አሰራር እንዲገባን፣ የእግዚአብሔር እጅ እንዲገባን፣ ርስታችን እንድትዋብልን መለመን ይገባል። ደጀ ሰላም ስትደርሱ ስትሳለሙ ወደ ቤትህ መግባቴን ሕያው አድርግልኝ ማለት ይገባል። አንተን የማገኝበት አደባባይ ይሁንልኝ፣ ውስጤን ደጄን ልቤን ከፍተህ የምዘረጋልኝ የምትለካልኝ ርስት እንዲታየኝ እርዳኝ ማለት ይገባል። እግዚአብሔር ልጆች፣ በሁሉም አቅጣጫ በስራ ቦታችንም እንደዚሁ ምንበላውን እንጀራ ስንጋግር እግዚአብሔር ርስታችንን እንዲያስውብልን፣ ገመዳችንን እንዲጠና፣ እጣችንን እሱ እንዲያጠና መለመን ይገባል።
ለእግዚአብሔር የሕይወትን ምርጫ መስጠት ይገባል። አንዳንድ የሚያጓጉ ግን ሕሊናችን እየጮኸ የምንወስናቸው ውሳኔዎች አሉ። እነዚህ ውሳኔዎች ምንድን ናቸው? እግዚአብሔር ያላላቸው ሊሆኑ ይችላሉ። ተው ተው ይሄ ጥፋት ነው እያለን ዝም ብለን የምንወስነው ውሳኔ ሊኖር ይችላል። ግን ውሳኔን እግዚአብሔር እንዲወስን ፈቃዱ እንድታኖረን መፍቀድ መፈለግ ይገባል እና ሩት የተዋበውን ርስት ስታገኝ ኦርፋ ግን በምርጫዋ የት እንደገባች አናውቅም። የት እንደገቡ የማይታወቁ፣ ርስታቸው የት እንደሆነ የማይታወቁ፣ የት ነው ግን እሱ የማይባሉ ሰዎች አድርገን በእውነት እግዚአብሔር ረዳው አቤኔዜር ብሎ ይዘምር፣ እግዚአብሔር የባረከው እግዚአብሔር የጎበኘው ሰው ነው ለመባል ያብቃን። በመንፈሳዊ ሕይወታችንም አድገን እግዚአብሔር ከሱ ከእሷ ጋር ነው የምንባል ለመሆን ያብቃን እግዚአብሔር ልጆች። እና እግዚአብሔር ርስትን ሲያስውብ ገመድን ሲለካ የሰው ልጅ ሕይወት እንደዚህ ይሆናል። ብዙ እንደተማርንበት ተስፋ አደርጋለሁ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። እግዚአብሔር በቀኙ የያዛችሁ፣ እግዚአብሔር በቀኙ ይምራችሁ፣ ከክፉ ይጠብቃችሁ። መንፈስ ቅዱስ በዘላለም በረከቱ ሁላችንን ይባርክ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። Comment ስለምታደርጉ፣ like ስለምታደርጉ እግዚአብሔር ዘራችሁ እናንተን ይባርክ። ሰላም።